ሰላም ጓደኞቼ፣ ሁላችሁም እንዴት ናችሁ? ደህና ናችኋ? እኔ እንግዲህ በጣም ደህና ነኝ፣ እግዚአብሔር ይመስገን። እናንተ እንዴት ናችሁ? ህይወት ሁሉ ሰላም ነው? እንግዲህ እኔ ጋር ያለው ነገሮችን እናም የሆነ የተሰማኝን ነገር ሁል ጊዜ እናንተ ጋር መጥቼ በመናገር ታውቃላችሁ። ዛሬ ምንድን ነው ይዤላችሁ የመጣሁት? ያው ብዙዎቻችሁ ይሄን ነገር ሰምታችሁታል ብዬ አስባለሁ። ብዙ ጊዜ እኛ ሰዎች የምንኖረው በምክንያት ነው እና ያው እግዚአብሔር አምላክ ደግሞ ይሄንን የመጣብንን ቁጣ እንዲያጠፋልን ሁላችንም በዚህ ሰዓት ላይ ተግተን እየጸለይን ነው ያለ ነው። ከቤት አትውጡ እየተባልን ያው ቤታችን ቁጭ ብለን በጸሎት እግዚአብሔርን እየለመንን ያለንበት ሰዓት ላይ ነው የምንገኘው እና ዛሬ የሰማሁት ነገር አለ። ያው ብዙ ጊዜ ገንዘብ ከህይወታችሁ በላይ እንዳትወዱ ሁሌም እናገራለሁ። ከህይወታችሁ በላይ ገንዘብ ምንም ነው። ገንዘብ ማለት እናንተ ስትኖሩ የምታመጡት፣ እናንተ ሳትኖሩ ደግሞ መጠቀም አትችሉትም። ምክንያቱም ገንዘብ በራሱ ብቻ ኃይል የለውም፣ በራሱ መምጣት የሚችል ነገር አይደለም። ምክንያቱም ከህይወታችሁ በላይ ገንዘብን አትውደዱ የብዙ ጊዜ ንግግሬ ነው። ዛሬ ምንድን ነው ታዲያ ይህንን ነገር ያስባለኝ? አሁን በቤሩት ያሉ እህቶቼ ወደ ሀገር ቤት እንዲገቡ ተብሏል። በማንኛውም ከዱባይም ይመስለኛል እንዲገቡ የተባለው ማለት ነው። ብዙም information ኑ የለኝም የማለቴ እኔ በራሴ በኩል ማለት ነው። ይኸውላችሁ ሀገር ቤት እንድትሄዱ ይሄ እድል ከተመቻቸላችሁ እህቶቼ ምንም ነገር አይናችሁን አትሹ። መክፈል ያለባችሁን ገንዘብ ከፍላችሁ ወደ ሀገራችሁ ችግርም ይሁን መከራን ከእናታችሁ ከአባታችሁ ጋር ስታሳልፉት ይሻላል። ብቻችሁን ሰው ሀገር ላይ የምትሰቃዩበት ምንም ምክንያት የለም። እናንተ ስትኖሩ ገንዘብን ታመጡታላችሁ፣ ካሌላችሁ ግን የላችሁም ነው። ስለዚህ ይሄንን እድል ተጠቅማችሁ ወደ ሀገራችሁ ግቡ። አብዛኛው ጊዜ ውጪ የምትሰሩ እህቶቼ በጣም ከባድ ነው ለእናንተ በዚህ ሰዓት ላይ፣ ምክንያቱም ማንኛውም ስራ ቆሟል። ያለ ስራ ደግሞ መኖር አትችሉም። ያለ ስራ ካልሰራችሁ መብላትም መጠጣትም አትችሉም። ስለዚህ ያላችሁን ነገር ተጠቅማችሁ መንግስት ባመቻችላችሁ መንገድ ወደ ሀገር ቤት መምጣት ትችላላችሁ ማለት ነው። ከዛ በዘለለ ደግሞ መንግስት አንድ አካል ነው። ህዝብ ከሌለ መንግስት የለም። ህዝብ ካለ ነው መንግስት የሚኖረው። በዚህ ሰዓት ላይ ኢትዮጵያ ውስጥ ብዙ ነገሮችን እየሰማንም እያየንም ነው ያለ ነው። ቢሆንም ግን መንግስትን ባመቻቸልን ራሳችሁን ጠብቁ ባለን መንገድ ራሳችንን ብንጠብቅ ነገሮችን ማስተካከልና ከፈጣሪ ጋር ይሄን ነገር ማጥፋት ይቻላል። ግን ደግሞ ህብረተሰቡ አይሰማም። የእውነቴን ነው የምላችሁ። ምክንያቱም በራሴ በኩል የታዘብኩት ብዙ ነገሮች አለ። ምክንያቱም ሰው ልጅ ነህና ብዙ ነገር ታያለህ፣ ብዙ ነገር ትመለከታለህ። ከዛ ሰው ብዙ ነገር ትቀበላለህ። ስለዚህ እኛ ሰዎች ደግሞ መኖር ከቻልን ነው ሀገር ሊኖር የሚችለው፣ እኛ ስንኖር ነው። ስለዚህ እናንተ መንግስት በሚላችሁ መንገድ ራሳችሁን ጠብቃችሁ ከዚህ ችግር ከዚህ መከራ በአንድነት ወደ ፈጣሪያችን በመጮህ ይህንን ጊዜ ማለፍ ይቻላል። ስለዚህ ጸሎት አድርጉ፣ ተግታችሁ ጸልዩ። ይሄ ቀን የማያልፍበት ምንም ምክንያት የለም። ምንም ፍርሃት አያስፈልግም። ይሄ ነገር የመጣብን ደግሞ አንዱ በሰራው ኃጢአት ብቻ ሳይሆን ሁላችንም ኃጢአተኞች ነን በዚች ምድር ላይ ሳለን። ቢሆንም ግን ሰው ልጅ ሰው በተባለ ፍጥር ተዘቅዝቆ እየተሰቀለ፣ አንዱ እየታረደ እየተጣለ፣ የሰው ልጅ አይተን የማናውቀውን ነገር እያየን ነው። እግዚአብሔር መጨረሻ ላይ ቁጣውን ይሄን ያመጣልን። ከዚህ የባሰ እንዳይመጣ ደግሞ ያለፈውን ጥፋታችንን ይቅርታን በመጠየቅ ወደ ፈጣሪያችን መጮህ መቻል አለብን። ስለዚህ እግዚአብሔር ሲቀጣ ልጆቹን ለይቶ አይቀጣም። ሁላችንም በአንድነት እየተቀጣን ያለ ነው። ስለዚህ ይሄንን ነገር እንዲያጠፋልን መጸለይ መቻል አለብን። ከዛ በዘለለ ምንም የሚያሰጋ ነገር የለም። መንግስታችን ባመቻችላችሁ መሰረት ወደ ሀገራችሁ መታችሁ ከቤተሰቦቻችሁ ጋር ይህንን ቀን ማለፍ ትችላላችሁ። ከዛ በዘለለ ራሳችሁን መጠበቅ ነው። እውነቴን ነው የምላችሁ፣ ይሄም ቀን ያልፋል። እናም በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ቀን ይሁንላችሁ። ቻው።